ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ አብሬያችሁ ቆይታ አደርጋለሁ። በአማራ ክልል ያለው የፋይናንስ አካታችነት ማዕቀፍ አሁን ካለበት ከ35% ወደ 70% ለማሳደግ እየተሰራ ነው ሲል ብሔራዊ ባንክ ገለጸ። ባንኩ የፋይናንስ አካታችነት ፕሮግራም እንደ ሀገር ቀርጾ እየሰራ ሲሆን ይህም የኢኮኖሚ እድገትን ከማምጣት ባለፈ ሀገራዊ መረጋጋትን ያመጣልም ብሏል። አንዷለም መናን ተጨማሪ አለው።
ብሔራዊ ባንክ ሀገራዊ የፋይናንስ አካታችነት ስትራቴጂ 2ን መሰረት በማድረግ የተዘጋጀውን የአማራ ክልል የፋይናንስ አካታችነት ማዕቀፍ በክልሉ ለተደራጀው የፋይናንስ አካታችነት ምክር ቤትና ግብረ ኃይል አባላት አስተዋውቋል። በብሔራዊ ባንክ የምክትል ገዢ አማካሪ ማርታ ሀብተ ማርያም እንዳሉት በሀገር አቀፍ ደረጃ የመጀመሪያው የፋይናንስ አካታችነት ፕሮግራም ከ2016 እስከ 2020 እንደ አውሮፓዎች አቆጣጠር ተተግብሮ ተደራሽነቱ ከ22% ወደ 60 ለማድረስ ያቀደ ቢሆንም 45% ብቻ አድርሷል ብለዋል። የአሁኑ የ2025 ደግሞ ከ45 ወደ 70% ለማድረስ አቅዶ እየሰራ ነው ብለዋል።
ስትራቴጂው በተጨባጭ አሁናዊ የፋይናንስ አካታችነትን ጉድለቶችን በዳሰሰ መልክ ከሸሪያ መርህ ጋር የተስማሙ የፋይናንስ መረጃዎችና አገልግሎቶችን ከማስፋፋትና የፋይናንስ አካታችነት ስርጸትን or deepening ማረጋገጥ ላይ ትኩረት ያደረጉ 11 አንኳር ፕሮግራሞችንና 53 ተፈጻሚ ድርጊቶችን ማካተት የቻለ ነው። እንደ አውሮፓ አቆጣጠር በ2025 ማለት ነው። የዚህ ሁለተኛው የፋይናንስ አካታችነት ስትራቴጂ የመጨረሻ ዓመት ላይ 70% የማድረስ የስትራቴጂ ዋና ግብ ሆኖ ተቀምጧል። ይህንንም መሰረት በማድረግ የኢትዮጵያ ብሔራዊ ባንክ ከኤፍኤስዲ ኢትዮጵያ እና መሰል አጋር አካላት ጋር በመተባበር ከብሔራዊ የፋይናንስ አካታችነት ስትራቴጂ ጋር በሚጣጣም መልኩ የአማራ ክልልን የፋይናንስ አካታችነትን ማዕቀፍ አዘጋጅቷል።
ሁለተኛው ፕሮጀክት ይፋ ከተደረገ በኋላ የሚጠበቀውን ውጤት ባለማምጣቱ ችግሩን ለመፍታት እየተሰራ ነው ያሉት የፋይናንስ አካታችነት ፕሮጀክት 2 አስተባባሪ አቶ አብርሃም ፈቃደ ይህ የአማራ ክልል ፕሮጀክት ግብረ ኃይል ማብራሪያም የዚህ አካል ነው ብለዋል። በክልሉ አካታችነት ካለበት 35% ወደ 70 ለማድረስ እንሰራለን ብለዋል።
ከተሞቹ በጣም በከፍተኛ ሁኔታ በፋይናንስ አካታችነት የሄዱ ሲሆን ሌሎች ክልሎች ደግሞ ትላልቆቹ ክልሎች ደግሞ በጣም አነስተኛ ነው። ከ25 ለምሳሌ አሁን የኦሮሚያ ክልል 25% ነው፣ የአማራ ክልል 35 ነው። እና ይሄ እንደዚህ በሆነበት ሁኔታ ውስጥ nationally ወይም በሀገር አቀፍ ደረጃ በሚደረግ ጥረት ብቻ የፋይናንስ አካታችነቱ ከፍ ማድረግ እንደማይቻል ከመጀመሪያው ስትራቴጂ የተወሰደው ተሞክሮ ወይም ትምህርት እሱ ነው። So በዛ ትምህርት ላይ ተመስርተን ሁለተኛውን ስትራቴጂ ዲዛይን ስናደርግ ክልሎች ላይ ትኩረት አድርጎ መስራት እንደሚገባ እንደ አንድ የስትራቴጂ አቅጣጫ ያዝን። ስለዚህ በዛ መሰረት ለክልሎች ለራሳቸው የሆነ የክልሎችን ሁኔታ የተረዳ፣ የክልሎችን context የተረዳ፣ ምክንያቱም ከግንዛቤ ያስገባ framework ማዕቀፍ ወይም ስትራቴጂ ከብሔራዊ ስትራቴጂ ጋር የተናበበ መቅረጽና እሱን መተግበር አስፈላጊ እንደሆነ ነው በሁለተኛው ስትራቴጂ ላይ የተወሰደው ነው። በዛ መሰረት ነው እንግዲህ አሁን ለአማራ ክልል የተዘጋጀውን የፋይናንስ አካታችነት ማዕቀፍ በክልሉ ለተዋቀረው የፋይናንስ አካታችነት ምክር ቤትና task force አባላት አሁን ዛሬ ለመጡት ማለት ነው ለእነርሱ የማቅረብ፣ በሱ ላይ መነጋገር፣ ይበልጥ ማዳበር፣ ከዛ ደግሞ የሙከራ ትግበራው ማስጀመር የሚለውን ስራ ለመጀመር ነው ዛሬ እዚህ ተገናኝተን።
የፋይናንስ አካታችነት ሴቶች ከወንዶች ጋር ያላቸውን ተጠቃሚነት፣ ተበዳሪነትና የመምራት አቅም፣ የሸሪያ ሕግን የተከተለ የባንክ አገልግሎት፣ በቴክኖሎጂ ውስጥ ህዝቡ ያለውን የፋይናንስ ተሳትፎና ሌሎችን ይዳስሳል። ይህም እስከ ቅርብ ጊዜ ድረስ በሀገሪቱ 45% የሚሆነውን ወጣትና አዋቂ ሰዎች ብቻ የባንክ ተጠቃሚ ናቸው። እናም ይህን ችግር ለመቅረፍና አካታችነትን ለማምጣት ሶስት መንገዶችን ተከትለን እየሰራን ነው ብለዋል። በባንኩ የፋይናንስ አካታችነት ስርጸት አስተባባሪ አቶ ጌትነት አዳነ።
ፋይናንስ አካታችነት በመጀመሪያ theory of change ኡ የሀገር ኢኮኖሚ ማሳደግ ነው በማህበረሰቡ። ይሄ ደግሞ የ social፣ የ political እንደ ሌሎች aspect ኦችንም መረጋጋትን አብሮ ይዞ የሚመጣ ይሆናል ማለት ነው። ስለዚህ ይሄ በሚሆንበት ዘንድ በሀገር ደረጃ ያለውን የፋይናንስ ተደራሽነት ከፍ ማድረግ እንችላለን። ይሄ ነው እንደ ታክቲክ ይዘን የመጣ ነው። ስለዚህ ሶስት ናቸው። አንደኛ መሰረቱን ማስፋት፣ ስለዛ ስርጸትን ማምጣት፣ በመጨረሻ ደግሞ አስተማማኝ ማድረግ፣ sustainable ማድረግ፣ በቀጣይነት እንዲኖር ማድረግ። ሶስቱን በእነዚህ ሶስት ታክቲኮች level ኡ እንደ ሀገር ያለውን የ financial inclusion ኑን ማስፋት እንችላለን ብለን ይህን ደግሞ በእያንዳንዱ በሁሉም ክልሎች ተፈጻሚ የሚሆን የለየናቸው የክፍተት area ዎች አሉ። ከነዛ ጋር ደግሞ ተጓዳኝ የሆኑ የመፍትሄ አቅጣጫዎች ተቀምጠዋል። ስለዚህ በክልል ደረጃ ደግሞ መዋቅርም ተዘርግቶለታል።
የ financial አካታችነት ሀገራዊና ክልላዊ ጥቅሞች ትልቅ በመሆናቸው እንደ ክልል ግንዛቤን ለማሳደግ እንሰራለን ያሉት ደግሞ የአማራ ክልል የገንዘብ ቢሮ ኃላፊ ዶክተር ጥላሁን ማህሬ ናቸው።
እንግዲህ የመጀመሪያው እዚህ ጋር awareness create ማድረግ ነው። ይህን እንግዲህ በትምህርት ስርዓታችን ውስጥም አብሮ አካቶ ይህንን ተግባራዊ ማድረግ ያስፈልጋል። በተለይ ደግሞ ከዚህ marginalized የሆነውን group ደግሞ በሴክተሮች በኩል የምናገኝበት ሁኔታ ስላለ የሴቶች ህጻናትና ማህበራዊ ጉዳይ ቢሮ ይሄንን ኃላፊነት ወስዶ ይሰራል። Financial institutions product ኦችን develop አድርገው ማድረስ ይጠበቅባቸዋል ማለት ነው። Even አርሶ አደሩን ተደራሽ ማድረግ ይጠበቅብናል። ስለ አርሶ አደሩ እንዴት ነው ተደራሽ የምናደርግበት? የግብርና ቢሮ ኃላፊነት ወስዶ ከሚመለከታቸው ተቋማት ጋር አብሮ ይሰራል ማለት ነው። Conventional ባንኮችም የተለያዩ service ኦችን develop ማድረግና የተለያዩ service ኦችን provide ማድረግ ይጠበቅባቸዋል። ለሀገርም ጠቀሜታ እንዳለው ተረድተን ሁላችንም የበኩላችንን ድርሻ መወጣት ይጠበቅብናል የሚል እምነት ነው ያለኝ።
ከፋይናንስ አካታችነት መርህ አንጻር በቀጣይ የፋይናንስ ዘርፍን ከሚመሩ አራት ሰዎች መካከል ቢያንስ አንዷ ሴት እንድትሆን እሰራለሁ ብሏል ብሔራዊ ባንክ።
ከሳይንስ ቴክኖሎጂና የፈጠራ ስራዎች ውጪ የምንፈልገውን ለውጥ ማምጣት አንችልም ሲሉ የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ ተናገሩ። አራተኛው የደብረ ብርሃን ዩኒቨርሲቲ የሳይንስ ቴክኖሎጂና የፈጠራ ስራ ኮንፈረንስ እየተካሄደም ይገኛል። ኮንፈረንሱ ለዘላቂ ልማት የሳይንስ ቴክኖሎጂና የፈጠራ ስራዎች በሚል መሪ ሀሳብ በዩኒቨርሲቲውና በዙሪያው የተሰሩ የፈጠራ ተግባራትን ለማበረታታት ታስቦ እየተካሄደ ነውም ተብሏል። በላይ ተስፋዬ ዝርዝሩን ይዟል።
በንድፈ ሀሳብ የሚቀርቡ የምርምርና የፈጠራ ሀሳቦችን ወደ ተግባር ለመቀየር የብዙ ባለድርሻ አካላትን ተሳትፎ የሚጠይቅ ነው። ለዚህ ተግባር ደግሞ ዩኒቨርሲቲዎችና ኮሌጆች የተሻለ አበርክቶ አላቸው። የደብረ ብርሃን ዩኒቨርሲቲም አራተኛውን የሳይንስ ቴክኖሎጂና የፈጠራ ስራዎች ኮንፈረንስ እያካሄደ ነው። በመክፈቻ ፕሮግራሙ ላይ ንግግር ያደረጉት የዩኒቨርሲቲው የጥናት ምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት ዶክተር አዝመራው አየሁ ዘመኑ በሚጠይቀው ደረጃ ለመገኘት ከተለመደ አሰራር መውጣት ይጠይቃል ነው ያሉት።
ዘመኑ የሚጠይቀውን competency የተላበሰ የሰው ኃይል በተለመደው የትምህርትና ስልጠና ስርዓት መመለስ እየተቻለ እንዳልሆነ እስካሁን የመጣንበት ርቀት መስካሪ ነው። በቀጣይ ይህን ችግር በዘለቄታዊነት ለመፍታት የተጀመሩ የሀገር በቀል የሪፎርም ስራዎች ውጤታማ እንዲሆኑ ከተፈለገ አገር በቀል እውቀትን ለይቶና እሴት ጨምሮ በአግባቡ መጠቀም ያስፈልጋል። ስለዚህ ለሀገር በቀል ሪፎርም ሀገር በቀል እውቀት የመፍትሄ አቅጣጫ ይሰጣል፣ መሰረትም መደላድልም ነው።
በፕሮግራሙ ላይ የተገኙት የኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ በዘርፉ ላይ ተቀናጅቶ መስራት ለውጥ ሊያመጣ እንደሚችል ማሳያ ነው ብለዋል።
እንደ ሀገር እንደዚህ integrate አድርገን ስንሄድ ለውጥ እናመጣለን። በተለይ ደግሞ ወጣቶችን እና ከወጣቶች በታች እንደዚህ አይነት ልጆችን፣ ህፃናትን በእንደዚህ አይነት መልኩ ማሳተፍ ትልቅ ትልቅ ፋይዳ አለው። እንደ ሀገር የኢኮኖሚ ግንባታውን፣ የማህበረሰብ አስተሳሰብ ግንባታን ለማምጣትና ኢትዮጵያ መድረስ ያለበት ቦታ ለማድረስ በእንደዚህ መልኩ ከሰራን ነው ለውጥ የምናመጣው። ስለዚህ ደብረ ብርሃን ዩኒቨርሲቲ የጀመራቸው ስራዎች በጣም ትልቅ ተስፋ ሰጪ ስራዎች ናቸው። እነዚህ ስራዎች መቀጠል አለባቸው።
የዘርፉን ውጤታማነት ለማሳደግም የፖሊሲ ማዕቀፎችን ወደ ተግባር ለመቀየር ዩኒቨርሲቲው እየሰራ መሆኑን ነው የዩኒቨርሲቲው የጥናት ምርምርና ቴክኖሎጂ ሽግግር ምክትል ፕሬዚዳንት የገለጹት።
ለአዳዲስ ለውጦችና ፍላጎቶች ምላሽ መስጠት የሚችል የሳይንስ ቴክኖሎጂ ኢኖቬሽን ምቹ ስነ ምህዳር በመፍጠር ዘርፉን ለማሳደግ ከፖሊሲና ስትራቴጂ ከማውጣት በዘለለ በሀገር በቀል እውቀት ዙሪያ ጠንካራ ስራ እየሰራን ነው። ወደ product development የሚወስድ ከ business incubation center ኡ ጋር በስፋት እየሰራን ነው። ከሳይንስ እና ኢንዱስትሪ ፓርኩም ጋር፣ ICT ፓርኩም ጋር በስፋት እየሰራን ነው።
በዩኒቨርሲቲው መምህራንና ሌሎች ባለድርሻ አካላት የፈጠራ ስራዎች የቀረቡ ሲሆን የማህበረሰቡን ወጪ፣ ጊዜና ጉልበት ሊቀንሱ የሚችሉ ዘርፎች ላይ እየሰሩ እንደሆነ ገልጸዋል።
ብረት መቀጥቀጫዎች አሉ። አሁን ለምሳሌ በእኛ በደብረ ብርሃን አካባቢ በሚሰሩበት ቦታ ላይ ይህን የሚሰሩ material ኦችን ጠይቀን ሄደን አይተናቸው ነበርና የሚሰሩት ለአምስት ለስድስት ነው። ብዙ ሰው power ይጠቀማሉ። ይሄኛው በአንድ የሰው ኤሌክትሪክ ነው፣ በ push button ነው በታች። አሁን የሰው ኃይልን አንደኛ ይቀንስልናል ይሄኛው። ስለዚህ አንድ ማሽን ቢጠቀሙ የተሻለ ነው ብለን ያመረትነው።
የእንስሳት መኖ ማቀነባበሪያ ማሽን ነው። ከግል እስከ ኢንተርፕራይዝ ለተደራጁ ለዶሮም ሆነ ለበግም ሆነ ለከብቶች አጠቃላይ የሚጠቅም።
በሀገራችን ከሚታየው ችግር መውጣት የሚቻለው ለሳይንስ፣ ለቴክኖሎጂና ለፈጠራ ስራዎች በምንሰጠው ትኩረት ልክ መሆኑን ነው ሚኒስቴር ዴኤታ የጠቆሙት።
ከዚህ ድህነት ልንወጣ የምንችለው፣ ከዚህ ችግር ልንወጣ የምንችለው ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ invest ስናደርግ፣ ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ ጊዜያችንን ስናሳልፍ፣ ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ ልጆቻችንን ግንዛቤ እየፈጠርን እያሳደግን ስንሄድ ነው ሌሎች ሀገሮች ሀያላን የሚባሉ ሀገሮች ሀያል የሆኑት በሌላ በምንም አይደለም። ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ invest አድርገው በዛ ዘርፍ የላቀ ስራ ስለሰሩ ነው ትልቅ ተጽዕኖ ፈጣሪ ሀያል የተባሉት ማለት ነው።
በደብረ ብርሃን ዩኒቨርሲቲ አራተኛው የሳይንስ ቴክኖሎጂና የፈጠራ ስራዎች ኮንፈረንስ ከዛሬ ጀምሮ ለ2 ቀን የሚቆይ ሲሆን የፈጠራ ስራዎች ውድድር እንደሚኖርም ለማወቅ ተችሏል።
ብቁና ጤናማ ትውልድ ለመፍጠር የከተሞቻችንን ጽዳት መጠበቅ ይገባል ሲሉ የአማራ ክልል የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገለጹ። የደብረ ብርሃን ጤና መምሪያ ጽዱ አካባቢን መፍጠር ዓላማው ያደረገ መርሃ ግብር በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልም አስጀምሯል። በከተማው ያሉ ሁሉም የጤና ተቋማት ዘመቻውን ተቀላቅለው ጽዱ ተቋም እንዲኖራቸው በትኩረት እየተሰራ ስለመሆኑም መምሪያው አስታውቋል። ወንዲፍራ ዘውዴ ተጨማሪ አለው።
የደብረ ብርሃን ከተማ አስተዳደር ጤና መምሪያ ጽዱ ከባቢ ጽዱ ጤናማ ተቋማትን ለመፍጠር የሚያስችል የንቅናቄ ማስጀመሪያ መርሃ ግብር በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ውስጥ አካሂዷል። በመርሃ ግብሩ ላይ የተገኙት በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማ መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በመድረኩ ላይ ንግግር አድርገዋል።
እንደሚታወቀው የዛሬ ፕሮግራም የጽዱ አካባቢ፣ ጽዱ የጤና ተቋም፣ ጽዱ ከተማ መፍጠር ላይ ያተኮረ ነው። ይሄ ማስጀመሪያ ፕሮግራም ከተቋማችን እንጀምር፣ ከአካባቢያችን እንጀምር ብሎ የተጀመረ ፕሮግራም ስለሆነ ይሄን አስፍቶ እስከ ከተማ ድረስ ጽዱ የሆነ ከተማ ሲኖር አካባቢያችን፣ ክልላችን፣ ሀገራችን የጸዳ ከተማ ይሆናል። የጸዳ ሀገር ይኖራል።
የከተማ አስተዳደሩ ጤና መምሪያ ኃላፊ አቶ በቀለ ገብሬም ሀገራችን መከላከል ላይ የጤና ፖሊሲ ቀርጻ ብዙ ስራ መስራቷን ጠቅሰዋል። ነገር ግን በደንብ ትኩረት አግኝቶ ያልተሰራበት ከከባቢ ጽዳትና ከግል ንጽህና ጋር ተያይዞ ነው ብለዋል።
ከአካባቢና ከግል ንጽህና ጉድለት የተነሳ የሚከሰቱ በሽታዎችና ህመም ሞቶች አሉ። ስለዚህ በዚህ በ21ኛው ክፍለ ዘመን በአሁኑ ሰዓት ሜዳ ላይ ጭምር የሚጸዳዳ ማህበረሰብ ያለበት ወቅት ላይ ነው ያለነው። ስለዚህ ይሄ ፕሮግራም እንደ አዲስ initiative ተወስዶ ይህን ተግባር እውን ለማድረግ ለማሳካት የሁሉንም ተቋም የሁሉንም ዜጋ ተሳትፎ ይጠይቃል። ምክንያቱም ንጹህ የሆነ ነገር የሚጠላ ሰው የለም።
ጽዱ አካባቢን ጽዱ የጤና ተቋማት የምንለውን በከተማችን መስርተን ለሀገራችን ሞዴል የሆኑ ስራዎችን እንደምንሰራም ላረጋግጥላችሁ እወዳለሁ ያሉት ደግሞ የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት ናቸው።
በከተማ ደረጃም smart city እንገነባለን ስንል ተቋማቶች smart እንዲሆኑ ማድረግ ነው። ሆስፒታሉ ላይ አይታጠርም። ይሄ ተግባር በእያንዳንዱ የጤና ተቋማት ላይ ያሉን health center ኦች በሙሉ አገልግሎታቸው በጣም ዘመናዊ እንዲሆን ማድረግ ይጠይቀናል። አንዳንዶቹ ከሆስፒታል በላይ የሚያስተናግዱ ጤና ጣቢያዎች አሉ። ይሄም ጽዱ አካባቢ፣ ጽዱ የጤና ተቋማት የምንለውን መስርተን ለክልላችንም ለሀገራችንም ሞዴል የሆነ የጤና ተቋማት እንደምንገነባ በከተማ አስተዳደሩ ስም ላረጋግጥላችሁ እወዳለሁ። የእኛም ድጋፍ በዚሁ መልክ እንደሚቀጥል አረጋግጣለሁ። የተነሱ ችግሮችን በጋራ ሆነን የድጋፍ አግባቦችን እየደገፍን እንደምንሄድ ለማንሳት ፈልጌ ነው።
በመጨረሻም ዶክተር አህመዲን መሐመድ ደብረ ብርሃን ከተማ ሰላም ያስፈልጋታል፣ ሰላሟን አስቀጥላ መጓዝ ይኖርባታልም ብለዋል። ከተማዋን የሚመጥንና እውቀት ላይ የተመሰረተ ነዋሪ እንደሚያስፈልጋትም ተናግረዋል።
ደብረ ብርሃን ከተማ የእውቀት ከተማ ነው። ደብረ ብርሃን የኢንዱስትሪ ከተማ ነው። አሁን ባለበት የልማት ጉዞ ላይ ለመቀጠል የሁላችንም ርብርብ ይፈልጋል። ደብረ ብርሃን ሰላም ያስፈልጋታል። ከሁሉ በላይ ከተማዋን የሚመጥን ነዋሪ እንዲኖራት ማድረግ ያስፈልጋል ማለት እውቀት ላይ የተመሰረተ ነዋሪ እንዲኖራት ማድረግ ያስፈልጋል።
አቢሲኒያ ባንክ በሁለተኛው ዙር የአሜን አዋርድ ስራ ፈጠራ ውድድር አሸናፊ የ1 ሚሊዮን ብር ሽልማት እንደሚያበረክት አስታወቀ። የውድድሩ ፍጻሜ ሰኔ 9 በአዲስ አበባ ስካይላይት ሆቴል እንደሚከናወንም ባንኩ በሰጠው መግለጫ አስታውቋል። ራሄል ደምሰው መግለጫውን ተከታትለዋለች።
አቢሲኒያ ባንክ ከወለድ ነጻ የባንክ አገልግሎት ለሁለተኛ ጊዜ ባዘጋጀው ችግር ፈቺ ሀሳቦች የተካተቱበት አሚን አዋርድ ስራ ፈጠራ ውድድርን አስመልክቶ መግለጫ ሰጥቷል። የውድድሩን መስፈርት ያሟሉ 180 ተወዳዳሪዎች ሀሳባቸውን አቅርበው 126ቱ መመረጣቸውን የአሚን አዋርድ ዝግጅት አብይ ኮሚቴ ሰብሳቢ አቶ አበጋዝ ይማም ተናግረዋል።
እንግዲህ ባንካችን አቢሲኒያ በወለድ ነጻ የባንክ አገልግሎት ማዕከሉ በኩል ለሁለተኛ ጊዜ ያዘጋጀው አሚን አዋርድ የስራ ፈጠራ ውድድር ከፍተኛ ፉክክር ሲያሳትፍ ቆይቶ ሰኔ 9 ቀን 2016 ዓ.ም በስካይላይት ሆቴል አሸናፊዎችን በመሸለምና እውቅና በመስጠት ፍጻሜውን የሚያገኝ ይሆናል። ቴክኖሎጂ ግብዓቶች፣ በግብርና ምርቶች ማሳደጊያ፣ በግንባታ ቴክኖሎጂ፣ በማኑፋክቸሪንግ፣ በ domestic trade፣ በ service፣ በታዳሽ ኃይል፣ በትምህርትና ጤና እንዲሁም በ e-commerce ዘርፍ ሀሳባቸውን ማቅረብ ችለዋል።
ከ126 ተወዳዳሪዎች መካከል ከአንደኛ እስከ አምስተኛ ደረጃ ለያዙ የገንዘብ ሽልማት እንደሚያበረክትም አቶ አበጋዝ ገልጸዋል።
ውድድሩ ከመላ የአገራችን ክፍሎች የመጡ ተወዳዳሪዎችን በንቃት ሲያሳትፍ የቆየ ሲሆን በዘርፉ ከፍተኛ እውቀትና የሥራ ተሞክሮ ባላቸው ዳኞች የተመራም ነበር። ውድድሩ እንደ አምናው ሁሉ ዘንድሮም በርካታ ቁጥር ያላቸውን ተመልካቾች በመማረክ ሳቢና ግሩም በሆነ አቀራረብ በሚንበር ቲቪና በተለያዩ የ social media አማራጮች በጥራት ሲያደርስና ብዙዎችንም ሲያነቃቃ የቆየ ሲሆን በተለያየ የዕድሜና የትምህርት ደረጃ የሚገኙ የህብረተሰብ ክፍሎችንም ያሳተፈ ሆኖ አልፏል። በውድድሩ ላይ የተለያዩ ምዕራፎችን በብቃት በማለፍ በብዙ መለኪያዎች ነጥረው የወጡ ከአንደኛ እስከ አምስተኛ ደረጃን በማግኘት አሸናፊ ለሆኑ ተወዳዳሪዎች ባንካችን ከብር 200 ሺህ እስከ ብር 1 ሚሊዮን የፕሮጀክት ሀሳባቸውን መሬት እንዲያወርዱ የሚያግዛቸው የስራ ማስኬጃ ሽልማት ከታላቅ ክብርና ምስጋና ጋር የሚያበረክት ይሆናል።
በሀገሪቱ የሚስተዋለውን ስራ አጥነት በገንዘብ አቅም ብቻ መቀነስ እንደማይቻል የገለጹት አቶ አበጋዝ ለስድስት የበጎ አድራጎት ተቋማት የገንዘብ ድጋፍ እንደሚያደርግም ተናግረዋል።
ባንካችን አቢሲኒያ እንደሚያዘጋጀው አሚን አዋርድ አይነት የስራ ፈጠራ ውድድሮች አቅምን ለመፍጠርና ዘርፉን ለማሳደግ የላቀ ሚና እንዳላቸው ይታመናል። በሀገራችን በየዓመቱ ከ2 ሚሊዮን በላይ ዕድሜያቸው ለስራ የደረሰ ወጣቶች ወደ ስራው ዓለም ለመቀላቀል ዝግጁ እንደሚሆኑ ጥናቶች የሚያሳዩ ሲሆን ይህንን ሰፊ ቁጥር ያለው አምራች ኃይል ተቀብሎ ወደ ስራ ለማሰማራትና ከራሱ አልፎ ወገኑንና ሀገሩን እንዲጠቅም ለማስቻል በመንግስት በኩል የሚደረጉ ሙከራዎች ብቻቸውን የሚፈለገውን ውጤት ላያመጡ እንደሚችሉ ስለሚታመን ተወዳዳሪዎች ከባንካችን ሲያገኙ በነበረው ተከታታይ ስልጠናም የስራ ፈጠራ ሀሳባቸውን እንዲያደረጁ በማስቻል ረገድ እጅግ የተሳካ ውድድር እንደነበረ ባንካችን ካደረገው የዳሰሳ ጥናት ለመረዳት ችሏል። የመዝጊያ መርሃ ግብር ላይ በተለያዩ የበጎ ስራ ተሰማርተው ማህበረሰባችንን እያገዙ ለሚገኙ ስድስት የተራድኦ ተቋማት ባንካችን እንዳለፉት ጊዜያት ሁሉ ማህበራዊ ኃላፊነቱን በመወጣት የገንዘብ ድጋፍ የሚያደርግ መሆኑን።
የሽልማቱ ስነ ስርዓትም ሰኔ 9 2016 ዓ.ም በስካይላይት ሆቴል የሚከናወን መሆኑ ተገልጿል።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።